ሰላም ጤና ይስጥልኝ ውድ የብሩክ ሚዲያ የዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እኔ ፈጣሪ ይመስገን በጣም ደህና ነኝ። እናንተ ጋርም ሁሉ ጥሩ፣ ሁሉ መልካም፣ ሁሉ ሸጋ እንደሆነ ተስፋ አደርጋለሁ። እንደተለመደው ዛሬ ደግሞ ስለ ጤና በተሰኘው የጤና መርሃ ግብራችን ተመልሰን ተገናኝተናል። ጥሩ ጊዜ ይኖራል ብዬ ተስፋ አደርጋለሁ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ እንድትቀላቀሉ ጋብዛለሁ። አብራችሁን ቆዩ። ከዚህ ቀደም እንግዲህ OraQuick ስለተባለው የHIV self test kit ወይም ደግሞ ራስን በራስ መመርመሪያ መሳሪያ አንድ ቪዲዮ ሰርቼ ነበረ። እናም ያንን ቪዲዮ አይታችሁ አንዳንድ ጥያቄዎች የጠየቃችሁ እንዲሁም በውስጥ መስመር ደግሞ ያናገራችሁኝ ሰዎች ስለነበራችሁ ለእናንተ መረጃ ይሆን ዘንድ፣ ያንን ነገርም ያጠራ ዘንድ፣ ምናልባት ያልተግባባንበት ወይም ደግሞ ያልተረዳችሁት ነገር ኖሮ ከሆነ እዛ ላይ መረጃ እንሰጣለን ማለት ነው። እንግዲህ እዛ ላይ የተነሱ አንዳንድ ጥያቄዎች ስላሉ እነሱን ልመልስና ዛሬ ወደ ያዝኩት መረጃ ደግሞ እገባለሁ ማለት ነው። እንግዲህ በተለያየ አጋጣሚ ያንን OraQuick የተባለውን የHIV self test kit ወይም ደግሞ ራስን መመርመሪያ መሳሪያ አግኝተው test የተደረጉ ሰዎች ሁለት ምልክት ወይም ሁለት መስመር በሚያዩ ወቅት ማድረግ ያለባቸው ነገር መደናገጥ ወይም መጨናነቅ ሳይሆን በቀጥታ በአቅራቢያቸው ወደሚገኝ የጤና ሕክምና ተቋም አሊያም ደግሞ ያንን መሳሪያ ወደ ሰጣቸው ጤና ባለሙያ በቅርበት በመሄድ ሌሎች ማረጋገጫ ምርመራዎችን ማድረግ ይኖርባቸዋል ማለት ነው። ስለዚህ HIV positive ነው የሚባለው የሆነ ሰው እነኛ ማረጋገጫዎች የደም ናሙና ተወስዶ የሚሰሩ ማረጋገጫዎች ከተሰሩ በኋላ ነው ማለት ነው። ከዛ ውጪ ምንም የሚያስጨንቅ ነገር የለም ማለት ነው። ከዛ በተጨማሪ በተለያየ አጋጣሚ ይህንን OraQuick የተባለውን የHIV self test kit access ማድረግ አልቻልንም፣ ማግኘት አልቻልንም ብላችሁ የጠየቃችሁኝ ሰዎች ነበሩ። እንግዲህ በምችለው አቅም ሰዎችን ለማገናኘት እና ራሳችሁን በራሳችሁ ልትመረምሩበት በምትችሉበት መንገዶች ዙሪያ አንዳንድ አቅጣጫዎችን ጠቁሜያችሁ ነበረ። አሁንም ይፋዊ ለማድረግ እንግዲህ ይህ የምርመራ መሳሪያ ኢትዮጵያ ውስጥ የገባው የማይደረሱ የህብረተሰብ ክፍሎችን ለመድረስ በሚል ነው። ነገር ግን የጤና ሕክምና ተቋም በአቅራቢያችሁ ያለ ሰዎች ወይም ደግሞ ጤና ተቋም በቀላሉ መሄድ የምትችሉ ሰዎች በተቻለ መጠን በአካል ሄዳችሁ ቀርባችሁ የደም ምርመራ ማድረግ ትችላላችሁ። ምክንያቱም በተለያዩ የሀገሪቱ ክፍሎች ላይ የHIV ምርመራ በነፃ የሚሰጥ አገልግሎት ስለሆነ ማንኛውም ሰው ጤና ተቋም ሄዶ መመርመር ይችላል ማለት ነው። እንግዲህ ዛሬም የምናነሳው ሀሳብ የሚሆነው ከHIV እና ተያያዥ ከሆኑ ጉዳዮች ጋር የተያያዘ መረጃ ነው። እንግዲህ እንደምታውቁት እኔ የምሰራው በ Family Focused HIV Prevention Care and Treatment የሚባል ፕሮጀክት ላይ እንደመሆኑ ከዛ ጋር የተያያዙ መረጃዎችን ለመስጠት ቅርብ ነኝ ብዬ አስባለሁ። ስለዚህ አሁንም ከእሱ ጋር የተያያዘ መረጃ ነው የምሰጣችሁ ማለት ነው። ምንም እንኳን ስለ HIV ህብረተሰባችን በጣም ግንዛቤ አለው ተብሎ ቢታሰብም፣ ስለ HIV ያውቃሉ ተብሎ ቢታሰብም፣ አሁንም ድረስ ቁጥሮች እንደሚያሳዩት ግን የHIV ስርጭት በከፍተኛ ሁኔታ፣ ከHIV ጋር የተያያዙ ደግሞ የጎንዮሽ ችግሮች፣ ሞትና ህመሞች እንዲሁም ደግሞ የኢኮኖሚ ችግሮች አሁንም ድረስ በሀገራችን በከፍተኛ ሁኔታ ችግር እንደሆነ፣ አሳሳቢ ነገር እንደሆነ የሚያመላክቱ ናቸው ማለት ነው። የግንዛቤ እጥረት አሊያም ደግሞ የግንዛቤ ብቻ ሳይሆን የአመለካከት ችግር ስላለ አሁን ድረስ ወጣቶች በከፍተኛ ሁኔታ በቫይረሱ እየተያዙ፣ በቫይረሱ እየተጠቁ፣ እንዲሁም ደግሞ ከእናት ወደ ልጅ ያለው የቫይረስ መተላለፍ አሁን ድረስ በከፍተኛ ሁኔታ እንዳለና ልጆች በቀላሉ መከላከል የሚቻልን የHIV ቫይረስን ከእናት ወደ ልጅ መተላለፍ እንግዲህ በሕክምና ከታገዘ በጣም በብዙ እጥፍ መቀነስና መከላከል የሚቻል ቢሆንም፣ አሁን ግን ቁጥራዊ መረጃዎች እንደሚያሳዩት አሁንም ድረስ ልጆች ከHIV ጋር እየተወለዱ ነው፣ ወይም ደግሞ HIV በደማቸው ውስጥ እንዲኖር ሆኖ እየተወለዱ ነው። ጥንቃቄ የተሞላበት እና ክትትል የሌለው የእርግዝና እና የወሊድ አገልግሎት ባለማግኘት ማለት ነው። እንግዲህ ቁጥራዊ መረጃዎችን ለማየት ስንሞክር እንግዲህ በኢትዮጵያ በየዓመቱ በHIV ከሚያዙ ሰዎች ውስጥ 67% ያክል የሚሆኑት ወጣቶች እንደሆኑ ቁጥራዊ መረጃዎች ያሳያሉ ማለት ነው። ይሄ ደግሞ በከፍተኛ ሁኔታ ሀገሪቱን በኢኮኖሚ፣ በማህበረሰብ በጤናም በብዙ ዘርፍ ሀገሪቷን የሚጎዳ ነገር መሆኑን ማስተዋል እንችላለን። እንግዲህ አሁን እንደምናስተውለው ሰዎች ፋርማሲ ሄደው ኮንዶም ከሚገዙ ይልቅ የ post pill መግዛት የሚቀላቸው ወጣቶች እየተበራከቱ መጥተዋል። ኮንዶም መግዛት የሚያሳፍር፣ post pill መግዛት ግን የሚያኮራ ወይም ደግሞ የማያሳፍር ነገር ሆኗል ማለት ነው። Of course ከሁለቱም ቢሆን የተሻለው ነገር ራስን ማደብና ራስን መግዛት እንዲሁም ደግሞ ከጋብቻ በፊት የሚደረግን የወሲብ ግንኙነት ማቆም ወይም መቀነስ ተመራጭ እንደሆነ ይታወቃል። ያ ሳይሆን ከቀረ ግን በተቻለ መጠን ጥንቃቄ የተሞላው የግብረ ስጋ ግንኙነት ማድረግ ለራስም ሆነ ሌላውን ለመጠበቅ መሰረታዊ ጉዳይ እንደሆነ የምናስተውለው ነገር ቢሆንም አሁን ግን እየሆነ ያለው ነገር እንደዛ አይደለም ማለት ነው። እንግዲህ በኢትዮጵያ በየዓመቱ በትንሹ ከ11,700 ሰዎች በላይ በኤችአይቪ ቫይረስ እንደሚያዝ አሁንም ድረስ መረጃዎች ያሳያሉ ማለት ነው። በየዓመቱ 11,700 ሰዎች በቫይረሱ እየተያዙ ነው ማለት ነው። ይሄ ቁጥር ደግሞ ከፍተኛ ነው። ቅድም እንዳልኳችሁ ከዚህ ውስጥ 67% የሚሆነው ወይም 67% ወጣቶች ናቸው ማለት ነው። እንግዲህ ከዚህ ውስጥ ደግሞ ከነኚህ ውስጥ ደግሞ 63% የሚሆኑት ሴቶች መሆናቸውን መረጃዎች ያሳያሉ። እንዲሁም ከዛ ውስጥ ደግሞ 24% የሚሆኑት እድሜያቸው ከ14 ዓመት በታች የሆኑ ህጻናት እንደሆኑ ቁጥራዊ መረጃዎች ያሳያሉ ማለት ነው። ይህም ምንድነው የሚያሳየው? ከእናት ወደ ልጅ የሚተላለፍ የኤችአይቪ ስርጭት አሁን ድረስ በከፍተኛ ሁኔታ እንዳለ ያሳያል ማለት ነው። አሁን ላይ በኢትዮጵያ ከ622 ሺህ በላይ የሚሆን የህብረተሰብ ክፍል ኤችአይቪ በደም ውስጥ እንዳለ መረጃዎች የሚያመለክቱ ሲሆን ከ122 ሺህ በላይ የሚሆኑ የህብረተሰብ ክፍሎች ደግሞ ኤችአይቪ በደማቸው ውስጥ ኖሮ ነገር ግን ውጤታቸውን ያላወቁ እንደሆነ ይገመታል ማለት ነው። You see 122 ሺህ የሚሆኑ undiagnosed የሆኑ ወይም ደግሞ ያልተመረመሩ HIV positive ይሆናሉ ተብሎ የሚጠበቁ ሰዎች አሉ ማለት ነው። ስለዚህ ቁጥሩ በጣም ከፍ ያለ ይሆናል ማለት ነው። ይህን ለመቀነስና ይህ ሁሉ undiagnosed የሆነ ወይም ደግሞ ያልተመረመሩ የህብረተሰብ ክፍሎች ተመርምረው ውጤታቸውን እንዲያውቁና መድኃኒት እንዲጀምሩ እንግዲህ ዘርፈ ብዙ የሆኑ ስራዎች እየተሰሩ ይገኛሉ። ከዚህ ውስጥ እንግዲህ እኔ አሁን የምሰራበት የ Family Focused HIV Prevention Care and Treatment Project በዋነኝነት ይህን ስራ ይሰራል። የዓለም ጤና ድርጅት በ2025 አሳካለሁ ብሎ ያሰባቸው ሶስቱ 95ቶች አሉ ከኤችአይቪ ጋር በተገናኘ ማለት ነው። የመጀመሪያው 95 እንግዲህ እንደዚህ እቅድ አሁን 122 ሺህ ያልኳችሁ ሰዎች እንግዲህ ሳይመረመሩ ውጤታቸውን ሳያውቁ ነገር ግን ከቫይረሱ ጋር የሚኖሩ ወይም ደግሞ ቫይረሱ በደማቸው ውስጥ ያሉ ሰዎች ናቸው። እነኛን ሰዎች በመድረስ ረገድ 95% ያክል ስራ እሰራለሁ ብሎ በ2025 ለማሳካት ያቀደው የመጀመሪያው 95 ነው። እንግዲህ ሌላኛው ሁለተኛው 95 ደግሞ እነኚህ ተመርምረው ውጤታቸውን ካወቁ ሰዎች መካከል 95% በላይ የሚሆኑትን ሰዎች ደግሞ የጸረ ኤችአይቪ ሕክምና መድኃኒት እንዲጀምሩ ማስቻል የሚል እቅድ ነው ያለው ማለት ነው። ሶስተኛው ደግሞ 95 የምንለው ምንድን ነው? እነኚህ ተመርምረው ውጤታቸውን አውቀው ከዛ መድኃኒት ጀምረው ያሉ ሰዎች መካከል 95% በላይ የሚሆኑ ሰዎችን ደግሞ ከዛ ውስጥ የ viral suppression እንዲያመጡ ማድረግ ነው። የዛሬው ርዕሳችን አንዱ ይህ ስለሆነ በዚሁ እናወራዋለን ማለት ነው። ሶስተኛው ላይ እንግዲህ viral suppression ማምጣት ማለት ምን ማለት ነው? ቫይረሱ ሌሎች ነገሮችን ማምጣት ወደማይችልበት፣ አቅም ወደማይኖረው ደረጃ ማድረስና ማውረድ ማለት ነው። ስለዚህ ይህም ምን የሚባል አዲስ ሀሳብ አመጥቷል? U is equal to U የሚል ማለት ነው። U is equal to U የሚለው definition U undetectable የሚል ትርጓሜ ሲኖረው ሁለተኛው U ደግሞ untransmittable የሚል ይሆናል ማለት ነው። ይሄ በአማርኛው ደግሞ የእኩል ይሆናል የ የሚል ነገር ጤና ሚኒስቴር እንግዲህ በቅርቡ መረጃ ማውጣቱን ሁላችንም አስተውለናል። ምናልባት ያላስተዋለን ሰዎች የእኩል ይሆናል የ ማለት የተገታ ቫይረስ እኩል ይሆናል የተገታ መተላለፍ ማለት ነው። እንግዲህ እንዳልኳችሁ U is equal to U የሚለው ሀሳብ እንግዲህ ለማህበረሰባችን ከፍተኛ የሆነ ጥቅም ያለው ዘርፈ ብዙ የሆነ ነገር የሚያመጣ ቢሆንም በዛው ልክ ደግሞ ሰዎችን ወዳልተፈለገ ግንዛቤና እሳቤ የሚመራ ነገር እንደሆነ ለማስተዋል ችለናል። ስለዚህ ይህን ማጥራት ይኖርብናል ማለት ነው። እንግዲህ የተገታ ቫይረስ ስንል ቫይረሱን በቁጥር ዝቅተኛ ማድረግ ማለት ነው። ከ50 ኮፒ በታች ማድረግ፣ በደም ውስጥ የሚገኘውን የቫይረስ መጠን ከ50 ኮፒ በታች ማድረግ ማለት ነው። ይህ ደግሞ በንጽጽር የተገታ ቫይረስ ከሌላቸው ሰዎች አንጻር ወደ ሰዎች የሚያስተላልፉበት አቅም በጣም ውስንና የቀነሰ የተገታ ነው ማለት ነው እንጂ ሰዎች undetectable የሚባለው የቫይረስ መጠን ላይ ወይም ደግሞ የተገታ ቫይረስ የሚባለው ደረጃ ላይ ስለደረሱ ብቻ ቫይረሱን አያስተላልፉም የሚል ማረጋገጫ ወይም ዋስትና አይደለም። ስለዚህ ሰዎች ግንዛቤ ውስጥ ሊያስገቡ የሚገባ መሰረታዊ ነገር ነው ማለት ነው። U is equal to U እንግዲህ ከሶስቱ 95ቶች መካከል የመጨረሻውና ዋነኛው ነው። የተገታ ቫይረስ በማምጣት transmission ኑን በከፍተኛ ሁኔታ ወይም ደግሞ የመተላለፍ አቅሙን በከፍተኛ ሁኔታ መቀነስ መሰረታዊ ነገር ቢሆንም ነገር ግን undetectable የሆነ የቫይረስ መጠን ያለው ሰው 100% ለሰዎች አያስተላልፍም ማለት አለመሆኑን ሁሉም ሰው ሊገነዘበው ይገባል ማለት ነው። ነገር ግን እነኚህ ይህን ምርመራ አድርጎ መድኃኒቱን በአግባቡ ወስዶ ቀጣይነት ያለው አዎንታዊ አኗኗርን ከኤችአይቪ ጋር መኖር የቻለ ሰው ቫይረሱን መግታትና ዝቅተኛ መሆን እስከሚችለው መጠን ድረስ ዝቅተኛ አድርጎ የተገታ ቫይረስ እንዲኖረው ማድረግ ይችላል፣ አስፈላጊም ነው። ይህም እንግዲህ በከፍተኛ ሁኔታ ለግለሰቡ የራሱ ጠቀሜታ አለው። በተጨማሪ ደግሞ ለሌላው ሰው የማስተላለፍ አቅሙን በከፍተኛ መጠን የሚቀንስና ወደ አለመተላለፍ ደረጃ የሚያደርስ ጥሩ ነገር ማለት ነው። በነበረን ቆይታ ጥቂትም ቢሆን ከነበራችሁ ነገር ላይ እንደጨመራችሁ፣ መረጃዎች እንዳገኛችሁ፣ እንዲሁም ደግሞ የሚጠቅም ነገር እንዳስጨበጥኳችሁ ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ዛሬ እዚህ ጋር በቃለው። Subscribe ማድረግ እንዳይዘነጋ፣ like አድርጉ። Comment ላይም ደግሞ ሀሳብ አስተያየታችሁን ጻፉልኝ። Share በማድረግ ደግሞ ለሌሎች እንዲደርስ አድርጉልኝ። ሰላማችሁ ይብዛ።